ወይ ለማለት።
በጣም አዎ። አሁን ሳታስገባ discount ቢያደርጉላት ምናልባት 2000 ድርሃም ሊያስከፍሏት ይችላል። አይ ለምን ከፍላለሁ ካለች ታቆየው እንግዲህ እስከ September ምንም ሳትከፍል መስተካከል ትችላለች።
Yeah፣ እሱን ነው ማወቅ የፈለግኩት። Thank you very much።
እሺ።
በተረፈ ሁላችሁም እንኳን ደስ አላችሁ። ይህን ነገር በጉጉት የሚጠብቁ በጣም እኔ የማውቀው እንኳን በትንሹ በጣም ብዙ ሰው አለ አለች ወይ ለማለት።
በጣም አዎ። አሁን ሳታስገባ discount ቢያደርጉላት ምናልባት 2000 ድርሃም ሊያስከፍሏት ይችላል። አይ ለምን ከፍላለሁ ካለች ታቆየው እንግዲህ እስከ September ምንም ሳትከፍል መስተካከል ትችላለች።
Yeah፣ እሱን ነው ማወቅ የፈለግኩት። Thank you very much።
እሺ።
በተረፈ ሁላችሁም እንኳን ደስ አላችሁ። ይህን ነገር በጉጉት የሚጠብቁ በጣም እኔ የማውቀው እንኳን በትንሹ በጣም ብዙ ሰው አለ። አሁን እንዳለው እሱ እድላችሁ አሁን ነው። ሁላችሁም ተቸግራችሁም ተበድራችሁም ያላችሁን አድርጋችሁ አሰሩ። አይ ካላችሁ ወደ ሀገር መሄድ ነው የመጨረሻው አማራጭ። ስለዚህ ተጠቀሙ የእድላችሁን። ህጋዊ ስትሆኑ ብዙ ነገር ታገኛላችሁ፣ ብዙ ነገር ትጠቀማላችሁ፣ ከሰው እኩል ትሆናላችሁ። በጣም ብዙ
ምህረት አዋጅ መጣ፣ ምህረት አዋጅ መጣ። ያኔ አሳብዱን። አሁን የትኛው ትክክለኛ የትኛው ምናምን ግራ ነው የሚያውቅ።
እንኳን ደስ አላችሁ። ታሜ አንተም እንኳን ደስ አለ። ልፋት አሪፍ ሆኖልሃል። እንኳን ደስ አላችሁ ሁላችሁ።
እንደምን አለ?
ወይ እህት ሰላም ነሽ?
አለ እግዚአብሔር ይመስገን። ታሚያችን በጣም እናመሰግናለን። እግዚአብሔር ያክብርልን። በጣም አድናቂክ ነኝ እና ታሜ እኔ እንኳን የጠፋሁበት ቦታ አላውቅም እውነት ለመናገር ፓስፖርቴን ግን አውጥቼ 2 ዓመት ሆኗል። አዲስ ማለት ነው። እሱን ነገር እንዴት ነው ማወቅ የምችለው? እና በግሌ ማሰራት ፈልጌ ነበረ እና በግሌ ቪዛ ሳንሰራ እስከ ስንት ብር ያስፈልገኛል?
ቪዛሽ ከየት እንደነበር አንቺ አታውቂም?
አላውቅም።
ማሻአላህ አለይክ።
እንደመጣሁ ብዙ ሳልቆይ ነበር የጠፋሁትኝ እና
طيب እሺ፣ ፓስፖርትሽን ላኪልኝ። እንግዲህ በውስጥ ጻፊልኝ ማለት ነው። ከየት ከየት ቪዛ እንደተሰራልኝ ብለሽ ጻፊልኝ። እኔ ችግር የለም check አድርጌ እነግርሻለሁ። ድሮ ፓስፖርትሽን ቁጥር የማታውቂው رقم الموحد guys፣ رقم الموحد የሚባል በጣም አስፈላጊ ነው በዚህ ሰዓት። ለማንኛውም ልንገርሽ፣
የመጀመሪያ ፓስፖርት ነው።
የመጀመሪያ ፓስፖርት ቁጥር አወጣልሻል፣ ችግር የለም። ፓስፖርት አሁን እጅሽ ላይ ላኪልኝ፣ አዲሱ ፓስፖርት ችግር የለም። በውስጥ እኔ check አድርግልሻል በስምሽ ከየት እንደተሰራልሽ የድሮ ፓስፖርትሽን ቁጥር ያላሽ። Guys፣ رقم الموحد ማለት አስፈላጊ ነው ማለት ነው። በጣም የፋይል ቁጥር ማለት ነው። رقم الموحد ይባላል። ማንኛውም ሰው እዚህ ሀገር የፋይል ቁጥር አለው። የኢቃማ ፋይል ቁጥር አለው። እሱ በአረብኛ رقم الموحد፣ በእንግሊዝኛ unified number። Okay፣ ይሄንን ቁጥር ያኔ አሁን ለምሳሌ ፓስፖርትሽን ከምትስጭኝ رقم الموحد ከሰጠሽኝ ሁሉንም ነገር ያቀልልኛል። ሁሉንም ነገር ማለት ይወጣልኛል። የፓስፖርትሽን ቁጥር ይወጣልኛል። የኤምሬትስ ID ቁጥር ይወጣልኛል። ሁሉንም ነገር ይወጣልኛል ማለት ነው። ፓስፖርት ቁጥር ከሰጠሽኝ ለምሳሌ ቀስ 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 የፓስፖርት information ሊወጣልኝ ይችላል። ከዛ በኋላ ወደ ቪዛ፣ ከዛ በኋላ ወደ ኤምሬትስ ID ሊገባልኝ ይችላል። رقم الموحد በጣም አስፈላጊ ነው።
አዳምጪኝ ይሆናል ብለን ካሰብን ካጋጠመ
አንቺ ብቻ እኮ አይደለሽም፣ እኔም ጭምር እኮ ነው የተጎዳሁት። እንዴ ምን ሆነሽ ነው? እንድታለቅሽ እኮ አይደለም፣ መፍትሄ እንድትፈጥሪ እኮ ነው። እንዴ
እኔ ቪዲዮ ነገር ላይ ነበር። አንተ አልሰማህም። ሰው በቃ ኧረ እባክሽ አንቺ የትንሽ አንተ ጤነኛ አይደለም እንዴ?
እኔ ምን አደረኩ?
እኮ ቪዲዮ ይቅር በቃ እንትን በለው ጤነኛ አይደለም እንዴ? አንቺ ተረጋጊ፣ ተረጋጊ፣ አዳምጪኝ።
ማርያም በጣም እሮኛል። ማርያም
አንቺ ብቻ እኮ አይደለሽም፣ እኮ ጨንቀን እኮ ነው። እቃ እኮ ነው ይተካል። ስራ ላይ ያጋጥማል። የዛኔ ምንድን ነው ያልሽኝ? የዛኔ ምንድን ነው ያልሽኝ? አይደለም የዛኔ ምንድን ነው ያልሽኝ? ይሁን በቃ ይተካል አላልሽኝም እንዴ እራስሽ?
እኔ እንደዚህ አልመሰለኝማ። በቃ እኔ እኮ ለምንድን ነው ሰው ማጉላለሁ? ለምን አልነገረኝም ቀደም ብሎ? ሌላው ደግሞ ለምን ይደራረባል? አንድ ነገር እውነት እኔ ክፉ ነኝ እንደዚህ ነው ያልኩኝ። ማርያምን በጣም ነው የከፋኝ። ሁሉም ሰው በቃ ለእኔ እኔ እንጃ አላውቅም።
አንቺ ብቻ እኮ አይደለሽም እኮ
ስንተባበርሽ እንደዛ ብለን ነው እንዴ? እንዴ ለምን ክፉ ታደርጊናለሽ? እኛ አሁን ይኸውልሽ ያለውን ነገር እናስቀምጥላቸውና በቃ እንዲህ እንዲህ የሚቀየር ከሆነ በቃ አልታሰበም እኮ ሳይታሰብ እንዴት እንደተዋከብን ታውቂያለሽ።
በጣም ክፉ
ዝናብ ሲያስቸግረን አይደል እንዴ? በአጋጣሚ የተፈጠረ ነገር ነው። ገባሽ እንዴ? ስልክም ልናስይዘው ሞከርን፣ እምቢ አለ። እኔም ላፕቶፕ ላስይዘው አልኩኝ። በቃ እቃዬን ነው የምፈልገው፣ እኔ ብርም ምንም አልፈልግም፣ እቃዬን ነው የምፈልገው አለ። አሰርታችሁ ስጡኝ አለ። ምን እናድርግሽ? እንዴ ኧረ በፈጠረሽ በእመቤቴ እንደዚህ አታስብ አታስቢ።
የፈለጉትን ማሰራ ለምንድን ነው? ቆይ ለምንድን ነው? በጣም መረረኝ።
ሰላም ሰላም፣ እግዚአብሔር ይብዛላችሁ ውድና የተከበራችሁ የእናንተ ቲቪ ተከታታዮች እንዴት ናችሁልኝ? እግዚአብሔር አምላክ ከተመሰገነ ጋር ሁሉ ሰላም ነው። ዛሬ በጣም ደስ የሚል መረጃ ይዤላችሁ መጥቻለሁ። እሱም በዱባይ አረብ ኤሚሬት ለምትኖሩ ውድና የተከበራችሁ ኢትዮጵያውያን ወገኖቻችን፣ እንግዲህ በተለያየ case ውጭ ጠፍታችሁ የምትሰሩም አላችሁ፣ በራሳችሁን ፍቃድ ደግሞ ወረቀት አሰርታችሁ የምትኖሩ እህቶች ካላችሁ ይሄንም ደግሞ የምስራች ለእናንተ አዲስ አዋጅ የዱባይ መንግስት አዲስ አዋጅ ይዞላችሁ መጥተዋል። እሱ በጣም ደስ የሚል ነገር ነው። እግዚአብሔር አምላክ የተመሰገነ ይሁን። እኔ እዛም ባልኖርም ግን መረጃውን ስሰማ በጣም ነው ደስ ያለኝ። ምክንያቱም በተለያየ case ታመው ራሱ ሐኪም ቤት መሄድ ማይችሉ አሉ። ደግሞ በቃ ነፃነት የማይሰማቸው አሉ። ፈቃድ ለመጠየቅ እንኳን ፈልገው የማይወጡና የማይፈቀዱላቸው አሉ። እንኳን garbage እንኳን ውጭ ለማጣል ራሱ የማይፈቅዱላቸው አሰሪዎች አሉ። ምክንያቱም ያው ወረቀት ስለሌላቸው ማለት ነው። እና በተለያየ case ወጥታችሁም ሳይኖራችሁም ቀርታችሁም ወረቀት ሳታሰሩ የቀራችሁ ወገኖቻችን አሁንም በአስቸኳይ በዚህ 2 ወር ነው የሰጠው ወረቀት የሚሰራበት ገደብ ማለት ነው። September በእነሱ September በእኛ መስከረም ላይ መሰለኝ ባለሳሳትና ያው የእነሱና የእኛ 7 ቀን difference ቢኖረውም ግን በእነሱ 7 September ነው፣ በእኛ ደግሞ መስከረም ላይ ማለት ነው። እና እንደምንም አድርጋችሁ ወረቀታችሁን አሰሩ። ደግሞ cancellation ም ምንድን ነው የሚባለው? ምንድን ነው የሚከፈል ነገር አለ። መኖሪያ ፈቃዳችሁን ሳታሰሩ ቀርታችሁ ሲረዝምባችሁ በቀን 50 50 ድርሃም ነው መሰለኝ የምትከፍሉት። እኔ እርግጠኛ ባልሆንና እኔ በጓደኞቼ ነው የማውቀው። እና የ50 ደግሞ የቆጠረውን ደግሞ cancel ይደረጋል። ምንም ነገር አትከፍሉ ማለት ነው። እና ከዚህ በፊት 2000፣ 3000፣ 5000 አድርጋችሁ በሰው ልትከፍሉና ሊያስከፍላችሁ ይችላል። አሁን ግን ይሄ አዋጅ ከወጣ በኋላ ግን ምንም ነገር አያስፈልግም። ሄዳችሁ ባላችሁበት በጠፋችሁበት፣ ለምሳሌ አሁን ዱባይ የጠፋ ሰው መጀመሪያ መጥቶ ዱባይ የጠፋ ሰው፣ አቡዳቢ የጠፋ ሰው፣ ምንድን ነው ራስ አልኬማ የጠፋ ሰው፣ ማንም ቦታ ሻርጃ የጠፋ ሰው በራሱ በራሱ በጠፋበት ቦታ ነው ሄዳችሁ የምታሰሩት እንጂ ዱባይ ጠፍታችሁ ሻርጃ ሄዳችሁ ማሰራት አትችሉም ማለት ነው ይሄንን ነገር። እና በጠፋችሁበት ቦታ ሄዳችሁ ይሄንን cancellation ኣችሁን ይሄ ምንድን ነው cancellation ኣችሁ እንትን ማለት ትችላላችሁ። ኢቃማችሁ ማውጣት ትችላላችሁ። አይ እኔ ኢቃማ ማውጣት አልፈልግም ሀገር ቤት ነው መግባት የምፈልገው ካላችሁ ደግሞ በ2 ወር ውስጥ ከሀገሩ መውጣት አለባችሁ ማለት ነው። ከሀገር ወጥታችሁ ግን እንደ አዲስ መመለስ ትችላላችሁ ማለት ነው። ወጥታችሁ እንደ አዲስ መመለስ ትችላላችሁ። አሰራለሁ ብር አለኝ ካላችሁ እሰየ መኖሪያ ፍቃድ ታሰራላችሁ በዛ 2 ወር ውስጥ ማለት ነው። አይ ፓስፖርት ደግሞ ፓስፖርት አልቆብኛል፣ ፓስፖርት ደግሞ expire ደርሷል ይላላችሁም ደግሞ የሆነ ትንሽዬ ወረቀት ነገር ይሰጣችኋል። ልክ እንደ statement አይነት ነገር ነው። እኔ እዛው እንትን አረቦቹ ሲያወሩ በእንግሊዝኛ ተጽፎ አንብቤ ነው። እና statement ነገር ይሰጣችኋል። ያ statement ኡ ይሰጣችሁና በዛ ፓስፖርት በሚመጣ ሰዓት statement ኡም ፓስፖርቱም አንድ ላይ ይዛችሁ እዛ ኢቃማ ማሰራት ትችላላችሁ ማለት ነው። እና ፓስፖርት ቢያልፍም ባያልፍም ቢኖራችሁም ከሌላችሁ ደግሞ አሁን በ2 ወር ውስጥ እንዲያወጡላችሁና በእጃችሁ እንድትይዙ አድርጎ ደግሞ መውጣት ደግሞ ቢረዝም ከሆነ ደግሞ ፓስፖርት ኮፒ ካላችሁ ፓስፖርት ኮፒያችሁን አድርጋችሁ ቁጥሩን ያዙ ማለት ነው። ያ statement ኡ ያለ ፓስፖርት አይሰጥም። ምክንያቱም ፓስፖርት የሚሰራው እንትን ኢቃማ የሚሰራው ወይ መኖሪያ ፈቃድ የሚሰራው ማንነታችሁን በሚገልጽ መታወቂያ ስለሆነ፣ መታወቂያ ደግሞ እኛ ፓስፖርታችን ስለሆነ ማለት እኔ ያን ነገር ይዛችሁ እንትኖችን ID ያችሁን ተቀበሉ፣ የመኖሪያ ፈቃዳችሁን ተቀበሉ ማለት ነው። እና ይህንን ነው ዛሬ ይዤ የመጣሁት። በመቀጠል ደግሞ እመቤት ካሳ እንግዲህ ትላንትና በለቀቀችው ቪዲዮ በጣም እኔ ልቤን ሰብረዋል፣ ይህንን ነገር በመከሰቱ። ምክንያቱም ያው የዩቲዩብ ነገር በጣም ሁላችንም እናውቀዋለን። እንኳን ሙዚቃ ሆነ ዘፈን ነገር ወይ ነገር ክሊፕ ሰርተን ይቅርና normal ም ራሱ ቪዲዮ እንኳን እንደዚህ ቪዲዮ እንኳን ለቀን edit አድርገን ስንለቅ ምን ያክል ድካም እንዳለው ዩቲዩብ ያው የታወቀ ነው። ሁላችንም እዛ ውስጥ እንዳለ እስካለን ድረስ ማለት ነው። እና እመቤት ካሳ ደግሞ ባለፈም የሆነ ጊዜ ዘፈኗ የሆነ የሆነ ነገር ጠፍቶብኛል ብላ እያለቀሰች ነበር፣ እንደዚህ ማለት ነው። በሰው hack ተደርጎ ማለት ነው ዘፈኗ። አሁንም ደግሞ ክሊፕ ሰርታ ይሆን አላቅም፣ የሆነ ነገር እንትኑ የካሜራው ሌንሱ በሰው ነበረ ተከራይ የተነበረው። ከዛ ያ ሌንሱ ደግሞ የሚገጥም ነገር ኬብል ስለሚያስፈልግ ተመሳሳይ ለአሁን ለምሳሌ ስልካችን ተመሳሳይ ቻርጀር ከሌለው ሌላ ነገር መግጠም አይችልማ። ያን ካሜራው ደግሞ ሌንሱ ካሜራው የሚገጥም እንትን ካሜራ Wire ያስፈልግ ነበር፣ ኬብል ያስፈልግ ነበር ማለት ነው። እና ያ wire ኡም ሌንሱም ከሰው ተበድረው ስለነበረ ይሄንን ኬብል እና ሌንሱን ካላመጣችሁ ንብረታችሁን መረከብ አትችሉም ብሎ ያው ንብረቷን ይዞባታል ማለት ነው። ባለ ንብረት የሆነው ማለት ነው። እና ያው የምትችሉ ካላችሁ፣ ውጭ ሀገር ያላችሁ፣ ይሄንን ምን አይነት ኬብል እንደሆነ ባላቅም፣ ያው የፈሰቱት ነገር የለም፣ ግን ይሄንን መርዳት የምትችሉ ካላችሁ ኬብሉን ገዝታችሁ ለእሷ ደግሞ መላክ የምትችሉ ካላችሁ ተባበሯት። ምንም ቢሆን የልጅ እናት ነች፣ ሰርታ መብላት ትፈልጋለች። መስራት የሚፈልግ ሰው ደግሞ ብናበረታተው በጣም ደስ ይላል ማለት ነው። ሁለተኛ ነገር ግን ለእሷ ምክር የምሰጠው፣ እመቤት መድረስ የምፈልገው መልእክት ቢኖር፣ አንደኛው ዋነኛው ነገር ቢኖር ከአንድም ሁለት ጊዜ ይሄ ትምህርት ነው ለአንቺ ማለት ነው። ይህን ነገር ዓለማዊ ነገር አንቺ ገዳማትም ትሄጃለሽ፣ ቤተክርስቲያንም ስትሄጂ እናይሻለን። ቤተክርስቲያንም የሆነ በቃ መንፈሳዊ ነገር ስትለቂ እናያለን። እና ንስሐ ገብተሻል ደግሞ እንደተረዳሁት በሆነ የሆነ ጊዜ ንስሐ እንደገባሽና የንስሐ አባት እንዳለሽ አውቃለሁ። እና የንስሐ አባት ያለ ሰው፣ በንስሐ ውስጥ የሚመላለስ ሰው ደግሞ ምንድን ነው መሆን ያለበት? መንፈሳዊ ነው መሆን ያለበት። እና አባታችን ገብረ ኪዳን ምን አሉ? ባለፈ እንደ እንቁራሪት የምትሆኑ አላችሁ አለ። እና እንቁራሪት ምንድን ነው? አንዴ በውሃ ይገባል፣ አንዴ ውጭም ይሆናል። አንቺ ደግሞ ወይ መንፈሳዊ ምረጪ ወይ ዓለማዊ ምረጪ ማለት ነው። ይሄ ፈተና ራሱ ለራስሽ እንድትማሪበት ሊሆን ይችላል። በሰው የሚፈትንሽ እንደዚህ አይነት ነገሮችን ቪዲዮሽን hack የሚደረገው፣ የሰራሽው ቪዲዮም ደግሞ በሰው እጅ ገብቶ አንሰጥም የሚሉ ደግሞ አማርኛዎች የሚፈጠሩ ከሆነ ራስሽ እንድትረጂ እና memorize አድርገሽ ራስሽን control አድርገሽ ማልቀስ ሳይሆን በዚህ ውስጥ አይ ለበጎ ነው፣ ይሄ ነገር ለበጎ ነው፣ ከሱ እቅፍ ስለወጣሁኝ ነው በቃ ብለሽ አምነሽ ተቀብለሽ ወደፊት መቀጠል ነው እንጂ ማልቀስና መንገድ ላይ መንከባለሉ ምንም advantage የለውም ማለት ነው። እኔ እንደተረዳሁት ከሆነ ይሄ መልእክት ከደረሳት ለእሷ አድርሱልኝ ከይቅርታ ጋር ማለት ነው። እና የንስሐ ውስጥ የሚኖር ሰው በመንፈሳዊ ነው እንጂ በዓለማ ውስጥ መኖር የለበትም ጭራሽ ማለት ነው። እና በዓለም ውስጥ ነው የምንኖረው፣ ግን በንስሐ ውስጥ ስንኖር መጨረሻውን መጀመሪያውም እግዚአብሔርን እስከተከተልሽ ድረስ እግዚአብሔርን ሆነሽ መኖር ነው። እና ዘፈኑን ይቅርብሽ፣ ታየው። ዘፈን ዘፍኖ ምንድን ነው ገሃነም ነው እንጂ የሚገባው ገነት የገባ ሰው መቼም አላደየም። ምክንያቱም እኛ የገባ ሰው check አድርገን ሄደን አይተን ሳይሆን ያው በመጽሐፍ ቅዱስ የተጻፈው ነገር እኛ አይተን ማመን አለብን። የኃጢአት ሁሉ ስር የሆነው ዘፈን ነው አይደል? ዘፈን እስኪ ያስቡ፣ ሌላ ነገር እንኳን ይቅር፣ መጽሐፍ ቅዱስ እንኳን ባታነቢ ቤተክርስቲያን ትሄጃለሽ። አሁን መጥምቀ መለኮት ቅዱስ ዮሐንስ እግዚአብሔርን አምላክ ያጠመቀ ነው፣ ሐዋርያ ነው አይደል? እሱ ራሱ በዘፈን ነው አይደል? ራሱን አስቆርጣ ይህንን ዘፈን ስለዘፈነች ዘፈን ዘፍና ስላስደሰተችው ብቻ መንግስቱ ምንድን የሀገሩ ገዢ ነው እና ስለዘፈነችነትና ደስ ስላለው ብቻ የምትፈልገው ነገር እሸልምሻለሁ አላት። እና ሰው ሽልማት የሚሰጠው ጥሩ ነገር ነው ወይ ዕቃ ሊሆን ይችላል፣ የሆነ ነገር ቅርስ ሊያወርስ ይችላል። እሷ ግን የጠየቀችው የክፋቷ ክፋት ምንድነው? ከእናቷ ጋር ተባብራ የመጥምቀ መለኮትን ዮሐንስን አንገት አስቆርጠህናል አምጣልና ስጠኝ ነው ያለችው። የኃጢአት ሁሉ ስር የሆነው ገንዘብ ነው። ገንዘብ ደግሞ የሚመጣው ምንድን ነው? መጥፎም ነገር በመስራት ይመጣል፣ ጥሩም ነገር በመስራት ይመጣል። አንቺ ደግሞ ያው ዘፈን ስለሆነ ደግሞ በመጽሐፍ ቅዱስም አትዝፈኑ ይላል። ዘፈን ኃጢአት ነው፣ መስማት ራሱ ኃጢአት ነው ከመስፈን ይቅርና ማለት ነው። እና ይህን ነገር ደግሞ ማሰብ አለብሽ እህቴ። ማንም ሰው ዘፍኖ በገዳማት ራሱ ብታያቸው፣ ቤተክርስቲያንን ብታያቸው እስኪ ዘፍነው እስኪ ይህንን ነገር አደረጉ የሚባል ነገር እስኪ ካየሽ ይህንን ነገር ራሱ መማር ትችያለሽ ማለት ነው። እና ይሄ ነገር መመለስ አለብሽ እህቴ፣ እመቤት ካሳ ማለት ነው፣ መመለስ አለብሽ። እግዚአብሔር አምላክ የሚያዘጋጅልሽ የሚሰጥሽ ነገር እግዚአብሔር አምላክ ያውቃል። ይሄንን ዘፈን ስላልዘፈንሽ ብቻ ወይ ስለጠፋ ወይ በሆነ ሰው ከሀውቅ ስለተደረገ የዓለም መጨረሻ አይደለም። እስኪ ያስቢያቸው ትላልቅ ዘፋኞች ነበሩ። አሁን እነ ይቅርታ ብላ ባለፈ የዘፈነችው ብዙ ዘፋኝ የዘመረችው እህታችን ብዙ ዘፋኞች የነበሩ ወደ ንስሐ የተመለሱ አሉ። እነሱ ምንድን ነው ዓለምን ትተው ነው ወደ ንስሐ ተመልሰው ነው የሚኖሩት አይደል? ከነሱ ምስኪ እነሱ ከዓለም ሲመጡ ወደ ቤታቸው ሲገቡ አንቺም ደግሞ ከቤቱ ወደ ውጭ እየወጣሽ ነው። ሰው ወደ ቤት ነው መግባት ያለበት ወይ ወደ ውጭ ነው መኖር ያለበት? እና ይሄ ነገር ደግሞ ለአንቺ ትምህርት ነው።
ይሄ ነገር ደግሞ በደንብ memory ያደርግሽ። እግዚአብሔርን አምላክ በንስሐውን የእግዚአብሔር ይመስገን የሱባኤ ወቅት ነው። ነሐሴ ጾም እየመጣ ነው። እግዚአብሔርን አምላክ ጠይቂ። መጨረሻዬ ምንድን ነው? ምንድን ነው ያደረከልኝ? እኔ ፈተና እየበዛብኝ ነው። በዓለም ውስጥ ስኖር ብዙ ነገር እያጋጠመኝ ነው እና ይህንን ነገር እንዴት ነው መጨረሻዬን አንተ አሳምርልኝ ብለሽ እግዚአብሔርን አምላክ ለምኝ። እግዚአብሔር አምላክ ሰማይና ምድር በቃሉ የፈጠረ አምላክ ነው፣ ያጸና አምላክ ነው። ይሁን ብሎ ነው ሁሉም ነገር ያጸናው። ማንን ሰው ሰርቶ ሰማይና ምድር በመሰሶም አልቆመም፣ በመሰረትም ድንጋይ የጸና እንትን መሬትም የለም። እና እግዚአብሔር አምላክ ደግሞ ሰማይና ምድር ሲያጸና ያቃተው አምላክ አንቺን ደግሞ ማኖር አያቅተውም። ይኸው ሚሊየን ሰዎችን ዓለማትን እያስተዳደረ እያኖረ ነው። ያመኑትም ያላመኑትም ያመኑትም ሰዎች ፀሐይና ጨረቃ ዝናብን በወቅቱ እያፈራረቀ ይኸው እያኖረ ነው። እና አንቺስ ደግሞ አያኖረኝም ብለሽ ደግሞ እንዴት ነው የምታለቅሽው ማለት ነው? እኔ ማልቀስሽ ነው ውስጥ የተሰማኝ ማለት ነው። ምክንያቱም ፈተና ያለ ነው እኮ በዚህ ምድር ላይ ስንኖር ጥሩም ነገር ያጋጥማል፣ መጥፎ ነገር ያጋጥማል። ያ ነገር ደግሞ እንዴት ነው challenge ማድረግ የሚለው ነገር ላይ ነው ማሰብ ያለብሽ እንጂ ስለጠፋ አንድ ነገር ስለሆነ ብቻ እሪ በከንቱ ማለት የለብሽም እህቴ። እና ይህንን ነገር ደግሞ ማሰብ አለብሽ። ዓለም ኃላፊ ጠፊ ነው። በቃ አለቅ። ዓለም ኃላፊ ጠፊ ነው። ሁሉም ነገር ግን በእግዚአብሔር እጅ ስትሆኝ፣ በእግዚአብሔር ቤት ስትሆኝ፣ በእግዚአብሔር እቅፍ ስትሆኝ በበረከት ነው የምትሞይ። እመኝ እናቴ፣ እመኝኝ እናቴ፣ እህቴ። እናቴ የምልሽ ደግሞ ያው እኔ እናቴ ሆነ ሳይሆን አላረለ ከአክብሮትም አንጻር ነው። በእድሜም እርግጠኛ ነኝ ትበልጭኛለሽ ብዬ ተስፋ አደርጋለሁ እና በዛ አንጻር ነው እንጂ እና በደንብ አስቢበት፣ ወደ ቤቱ ተመለሺ። ምንም ነገር አይጠቅምም። የዓለም ነገር ምንም ነገር አይጠቅምም እናቴ። ዓለም የነበሩ ራሱ ይኸው ጨርቃቸውን ጥለው መጨረሻ ላይ እድሜያቸው ሲጃጅ፣ እድሜያቸው ሲደክም፣ ልጆቻቸው የሚጦሯቸው ሲያጡ ተመልሰው ወዴት እየሄዱ ነው? ወደ ቤተ ክርስቲያን እየመጡ ነው፣ በንስሐ ማለት ነው። እና እኛ ስናረጅ ሳይሆን ስንጃጅ ወይም መጦሪያ ሰው ስናጣ ሳይሆን በወጣትነት ዘመን እግዚአብሔርን አምላክ አስብ ይላል። እና በወጣትነት ዘመን እግዚአብሔርን አምላክ ማመስገን ማሰብ አለብሽ። ምክንያቱም እግዚአብሔር አምላክ ካላመሰግንም በወጣትነታችን መጨረሻ ላይ ምንድን ነው ውድቅ? አሁን አንድ ሰው በወጣትነት የሚሰግደው ስግደትና በእርጅና የሚሰግደው ስግደት እኩል አይደለም። እንኳን መንፈሳዊ ነገር ይቅርና ዓለማዊ ነገር እንኳን አንድ ነገር ልስራ ብትይ በእውቀት በወጣትነትሽ ያለሽ ጉልበትና በእርጅናሽ ያለሽ ጉልበት እኩል አይደለም። ምክንያቱም በጣም ይለያያል። ባደርንበት በዋልንበት ሰዓት energy ያችን ይቀንሳል። እድሜያችን ሲጨምር ያለን እንትኖችን ምንድን ነው የሚባለው የስራ ተነሳሽነታችን ይቀንሳል። ምክንያቱም ኃይል እናጣለና እና ያ ነገር ስለሚገጥም እህቴ በወጣትነትሽን ዘመን እግዚአብሔርን አምላክ አስቢ እላለሁ። እና ውድ ኢትዮጵያውያን ወገኖቻችን በዱባይ አረብ ኤሚሬት ያላችሁ በሙሉ እንኳን ደስ አላችሁ ብዬ ደስታችሁ ደስታዬ ነው። እግዚአብሔር አምላክ ወዶና ፈቅዶ ያላችሁ ብር ደግሞ ተበድራችሁም ቢሆን ያላችሁ ብርም ደግሞ አጠረቃቅማችሁ በዚህ 2 ወር ውስጥ እስከ September ድረስ የወረቀት መታወቂያችሁ እንድትቀበሉ እንድታሰሩ። አይ እኔ ማሰራት አልፈልግም፣ አገር ቤት ሄጄ መመለስ እችላለሁ እፈልጋለሁ ምትሉ ደግሞ አገር ቤት በ2 ወር ውስጥ መውጣት አለባችሁ። ከሀገር ውስጥ ከሀገሩ መልቀቅና መውጣት አለባችሁ። ከዛ በኋላ ደግሞ እንግዲህ መመለስን ትችላላችሁ። ምንም ችግር የለውም ማለት ነው። ምክንያቱም እንደገለጸው ከሆነ የዱባይ አረብ ኤሚሬት መንግስት እንደገለጸው ከሆነ ማለት ነው። እና ያለኝ ዛሬ ትኩስ information ይሄንን ነበረ። እስከ መጨረሻ ስላዳመጣችሁ በጣም እጅግ አድርጌ ነው የማመሰግነው። ሰላማችሁን ያብዛ። አመሰግናለሁ።